ጋዜጣዊ መግለጫውን የሰጡት መቀመጫቸውን በዩናይትድ ስቴትስ ያደረጉ አምስት ማኅበራትን ያቀፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ ማኅበራት ጥምረት ተወካዮች ናቸው። እነሱም የሰንበት ትምህርት ቤቶች አንድነት ጉባኤ፣ ማኅበረ ቅዱሳን፣ ማኅበረ ካህናት፣ የዋልድባን እንታደግ ዓለም አቀፍ ማኅበርና ማኅበረ በዓለ ወልድ ናቸው። በጋዜጣዊ መግለጫው ላይ ማኅበራቱ የፊታችን ሐሙስ በኢትዮጵያ አቆጣጠር መስከረም 8 2012 ወይንም September 17 2019 በአራት የዩናይትድ ስቴትስና ካናዳ ከተሞች መንፈሳዊ ትዕይንተ ሕዝብ መጥራታቸውን አስታውቀዋል። የሰሜን አሜሪካ ማኅበረ ካህናት ተጠሪ ቀሲስ ነዋይ ካሳሁን ትዕይንተ ሕዝቡ የተጠራበትን ዓላማ ዘርዝረዋል።
የዚህ ሰላማዊ ትዕይንት ወይም ሰልፍ ዓላማ አንደኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት ክርስቲያኖች ላይ የሚደረገው ማንኛውም ጥቃት ማለትም ቃጠሎ፣ ግድያ፣ ማፈናቀል ለመቃወም እንዲሁም መንግስት እንዲያስቆምልን ለመጠየቅ። ሁለተኛ፣ መንግስት በቤተ ክርስቲያኒቱ ይዞታ በሆኑት የአምልኮ መፈጸሚያ ስፍራዎች ማለትም የመስቀል አደባባዮችና የጥምቀተ ባህር ስፍራ ይዞታዎችን በልማትና በተለያዩ ሰበቦች ንብረቷን እየወሰደ በመሆኑ ያለ ቅድመ ሁኔታ መልሶ ያስከብርላት ዘንድ ለመጠየቅ። ሶስተኛ፣ መንግስት ቤተ ክርስቲያን ላይ ጥቃት ያደረሱ አካላትን ለሕግ እንዲያቀርብልን ለመጠየቅ ኃላፊነትን ወስዶ ጥበቃ ያደርግላት ዘንድ ነው። አራተኛ፣ በተለያዩ ጊዜ የተቃጠሉ አብያተ ክርስቲያናት የወደሙ ንብሮችን መንግስት አስቦ ለቤተ ክርስቲያን ካሳ እንዲከፍል ለመጠየቅ። አምስተኛ፣ ቅዱስ ሲኖዶስ በተለያየ ጊዜ ከመንግስት ጋር ባደረገው ቃል መሰረት ወይም በተነጋገረው መሰረት ለሚደርስባት ሁሉ ኃላፊነቱን እንዲወስድ ስለመጠየቅ።
በቤተ ክርስቲያንና ምዕመናን ላይ ለዓመታት ደረሱ የተባሉ በደሎችን ደጋግሞ ባነሳው ጋዜጣዊ መግለጫ ላይ የአሁኑ ሰልፍ የተጠራው ሃይማኖታዊ ጥያቄዎችን ለማስተጋባት እንጂ ፖለቲካዊ ግብ እንደሌለው ተጠቅሰዋል። ቀሲስ ሳሙኤል ግዛው ከሰሜን አሜሪካ ማኅበረ ካህናት።
እሺ፣ ይሄንን እንግዲህ ስንናገር በአጽንኦት ነው። የዚህ ሰልፍ ዝግጅት መንፈሳዊ ሰላማዊ ሰልፍ ነው። የምናደርገውም መንፈሳዊ ትዕይንት ነው። በዚህ ላይ የትኛውንም አይነት የፖለቲካ ተጽዕኖ ወይም ደግሞ ከጀርባው ሌላ ዓላማ እንደሌለው በግልጽ ማሳወቅ እንወዳለን። ይዘነው ከምንወጣው አርማ ወይም ደግሞ ባነር ጀምሮ ተነጋግረንበት፣ አምነንበት፣ መንፈሳዊ ይዘቱን የጠበቀ መሆኑን ተማምነንበት ነው ያለው። በዚህ ሂደት ውስጥ ደግሞ እንግዲህ በሚመለከታቸው የዚህ የሀገሪቷን ሕግ በሚፈቅደው መልኩ ከፖሊስ ጋርም ተነጋግረን ፈቃድን አግኝተናል። ስለዚህ ዓላማችን አንድና አንድ ምንድን ነው? በቤተ ክርስቲያን ላይ፣ በካህናት ላይ፣ በምዕመናን ላይ የሚደርሰው ጥቃት ይቁም። ቤተ ክርስቲያን የደረሰባትን መከራ እኛ ልጆቿ ዝም ብለን ማየት የለብንም ከሚል አኳያ የተነሳ በቅንነት መንፈስ እንደ ቤተ ክርስቲያን ልጅነታችን፣ እንደ ቤተ ክርስቲያን አገልጋይነታችን እንጂ ሌላ አይነት ምንም የፖለቲካ ተጽዕኖ እንደሌለው ልናሳስብና ልናስገነዝብ እንወዳለን።
ከቅርብ ጊዜ ወዲህ የኦሮሚያ ቤተ ክህነት ጽሕፈት ቤትን ለመመስረት ጥያቄ ባቀረቡና በቅዱስ ሲኖዶስ መካከል አለመግባባት መፈጠሩ ይታወሳል። ይሁን እንጂ የሐሙሱ ሰልፍ ከዚህ ጉዳይ ጋር ግንኙነት እንደሌለው ማኅበረ ቅዱሳንን የወከሉት ዳንኤል እንግዳ ወርቅ አብራርተዋል።
ዓላማችን አንድና አንድ ነው። ቅድስት ቤተ ክርስቲያናችን በብዙ መልኩ ተገፍታለች። አብያተ ክርስቲያናት እየተቃጠሉ ነው። ምእመናን በእጅጉ እየተሰደዱ ነው። ጥያቄያችን ይሄና ይሄ ብቻ ነው። አንዳንድ የሚነሱ ነገሮች አሉ። በተለይ በሀገራችን ኢትዮጵያ የኦሮሚያ ቤተ ክህነት ጽሕፈት ቤት እናቋቁማለን የሚል ጥያቄ ቀርቧል። ያ ጥያቄ በቅዱስ ሲኖዶስ ታይቶ ምላሽ ተሰጥቶበታል። ይሄ ሰላማዊ ሰልፍም ከእሱ ጋር የሚገናኝ እንዳልሆነ ልናቅ ይገባል። ሁላችንም በዚህ መንፈስ ነው እየተንቀሳቀስን ያለ ነው። እግዚአብሔር ይስጥልኝ።
ተመሳሳይ ዓላማና ግብ ያለው ትዕይንተ ሕዝብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከትና የተለያዩ ማኅበራት አስተባባሪነት አዲስ አበባ ላይ ሊደረግ መስከረም 4 ተጠርቶ የነበረ ቢሆንም ከመንግሥት አካላት ጋር እየተደረገ ያለው ውይይት እስኪያበቃ በሚልና ተግባራዊ ለውጦችን ለመመልከት ጊዜ እንደሚያስፈልግ በመገለጹ ወደ ጥቅምት 30 መራዘሙ ተገልጸዋል። በሰሜን አሜሪካና ካናዳ ከተሞች የተጠራው ሰልፍ ግን በተያዘለት ጊዜ እንደሚካሄድ አስተባባሪዎቹ ተናግረዋል። የማኅበረ ካህናቱ ቀሲስ ንዋይ ካሳሁን።
እዚያ የተሰጠው ምክንያት የተለያየ ቢሆንም እዚህ ያለው ግን አንደኛ በውጭ ያለውን ምእመን በአንድ ላይ ማስተባበር ለቀጣይ ስራ ማዘጋጀትም ስላለብን፣ እንዲሁም ደግሞ ሕዝበ ክርስቲያኑ አገር ቤት ላለውም አማኝ አገር ቤት ለሚጠይቀውም ጥያቄ ጉልበት የሆነው ዘንድ ወደፊትም ለምንሰራቸው ስራዎች አንድነት የምናሳይበት በመሆኑ አገር ቤት ስለተላለፈ እዚህ ያለው ሰላማዊ ሰልፍ የሚተላለፍ ወይም ወደ ሌላ ቀን የሚቀየር አይደለም።
የፊታችን ሐሙስ ትዕይንተ ሕዝብ ይስተናገድባቸዋል ተብሎ የሚጠበቁት የሰሜን አሜሪካና ካናዳ ከተሞች ዋሽንግተን ዲሲ፣ ሚኔሶታ፣ ሎስ አንጀለስ እንዲሁም ቶሮንቶ እንደሚሆኑ ተገልጸዋል። ለአሜሪካ ድምፅ ራዲዮ ሀብታሙ ስዩም ዋሽንግተን ዲሲ።